ምናልባት ነገ ብሞት ልጆቼ ሜዳ ይወድቁብኛል፣ ሳይማሩ ሜዳ ይቀሩብኛል የሚለው ነገር በጣም ያስጨንቀኝ ነበር።
ትልቅ ስራ እየሰሩ ነው።
ወደ አራት አምስት ልጆች ነጻ የትምህርት እድል ያገኛሉ።
ዝንጥ ብሎ ነው የሚሄደው። በቃ ከሀብታም ልጅ እኮ።
የልጆቼ እናትም አባታቸውም እኔ ነኝ።
ዓለምን የሚረዳ ወጣት ይውጣበት።
ከተቋቋመበት ዓመት ጀምሮ እንደ ማንኛውም የከፍተኛ ትምህርት ተቋም ከመማር ማስተማር፣ ከጥናትና ምርምርና ስልጠና ስራው በተጨማሪ የማህበረሰብ ድጋፍ ሲያደርግ ቆይቷል። በ2014 ዓ.ም የኦሮሚያ ክልላዊ መንግስት በጨፌ ኦሮሚያ ያጸደቀውን የዜግነት አገልግሎት አዋጅ መነሻ አድርጎ ደግሞ የማህበረሰብና የዜግነት አገልግሎት በሚል በርካታ ስራዎችን በልዩ ትኩረት እያከናወነ ይገኛል። የኦሮሚያ ስቴት ዩኒቨርሲቲ።
ዩኒቨርሲቲው ምሁራንን ያሰባሰበ ዩኒቨርሲቲ ከመሆን አንጻር ከሙያው አንጻር የሚሰጡ የማህበረሰብ አገልግሎቶች አሉ። በሌላ መልኩ ደግሞ ከሰራተኛውም በራሱ ተነሳሽነት ከራሱ ከሚያገኘው ገቢ በማጠራቀምም የሚሰጣቸው የዜግነት አገልግሎቶች አሉ። ዩኒቨርሲቲውም ከውስጥ ገቢም ከተለያዩ ከሚያገኛቸው ገቢዎች የአካባቢው ማህበረሰብ የሚገለገልበትን አንዳንድ ነገሮችን የሚያደርግበት የዜግነት አገልግሎት ስራዎች አሉ ማለት ነው።
ዩኒቨርሲቲያችን እንደሚታወቀው እንግዲህ ትልልቅ ሶስት mission ኖች አሉት። አንደኛው ማስተማር፣ ሁለተኛው ማሰልጠን፣ ሶስተኛው ሪፎርም እና የ community service ስራ ነው። ከዛ ውስጥ ደግሞ ዩኒቨርሲቲው እንደ ዩኒቨርሲቲ ይዞ ከጎን ለጎን የ citizenship ስራዎች በጣም ትልልቅ ስራዎች ይሰራል። ባለፈው አመትም ዘንድሮም እየሰራንበት ያለንበት ሁኔታ ነው።
የ scholarship system አለን። ለአካባቢው ማህበረሰብ ተማሪዎች ነፃ የትምህርት እድል በአንደኛ ዲግሪም በሁለተኛ ዲግሪም የአካባቢው አስተዳደር አምኖበት የኢኮኖሚ ችግር አለባቸው የተባሉትን ለሴቶችም ለወንዶችም እንደየሁኔታው አይተን scholarship system ም አለ። ገቢያቸው አነስ ላለ ቤተሰብ የጤና መድን የጤና ኢንሹራንስን 300 ለሚሆኑ አባወራዎች የ health insurance በራሳቸው ዝም ብለን ገንዘቡን ማስገባት ሳይሆን ሰዎቹን ከቀበሌዎች ጋር ሁነን መርጠን እውነትም ራሳቸው መግዛት አይችሉም ወይ cover ማድረግ ይችላሉ አይችሉም የሚል ሁኔታዎችን ካጠናን በኋላ በራሳቸው መታወቂያ አሰርተንላቸው በራሳችን ነው የምንሰጣቸው ማለት ነው መታወቂያ።
ኦሮሚያ ስቴት ዩኒቨርሲቲ ለእኔ በጣም ከፍተኛ ነገር ነው ያደረገልኝ። ከሁሉም በላይ የጤና ኢንሹራንስ እኔም ታክሜበት ልጆቼም ታክመውበት የልጅ ልጆቼም እንዲታከሙበት ነው የተደረገልኝ። እና እኔ ደግሞ ታማሚ ነኝ፣ ያመኛል፣ ግፊት በሽተኛ ነኝ፣ ክንታሮት አለብኝ። ብዙ ጊዜ እስከ ሆስፒታል ደረጃ ይታከምበታለሁ። በዚህ
አዳማ branch ነበረን። Branch ኣችን እዛ ከመሆኑ አንጻር ከተማውን የማገልገል የመደገፍ ኃላፊነት ስላለብን በራሳችን ወጪ በራሳችን ምሁራን የከተማዋን smart city ጥናትን አድርገናል። እንደገና የተለያዩ ስልጠናዎችን ሰጥተናል ማለት ነው። ዘንድሮ በ2016 ደግሞ ለባቱ ከተማ የ smart city ጥናትን እያካሄድን ነው። እንደገና የካይዘን ስራዎችን በስምንት ሴክተሮች ላይ ባቱ ከተማ ላይ እየሰራን ያለ ነው።
ምስጋናው ናደሞ ይባላል። የአካል ጉዳተኛ ሲሆን ውልደትና እድገቱ ባቱ ከተማ ላይ ነው። ከሀሮማያ ዩኒቨርሲቲ በሶሺዮሎጂ ዲግሪውን ከያዘ 5 ዓመታትን አስቆጥሯል። ስራ ባለማግኘቱ ለመኖር ብዙ ደክሟል፣ ወጥቷል፣ ወርዷል። ዛሬ ግን የኦሮሚያ ስቴት ዩኒቨርሲቲ ሰራተኞች ዜጋችን ነህ ሲሉ ደግፈውታል። ዛሬ ኑሮን እያጣጣመ ይገኛል።
ስራ ለሌለ ሰው ያው ኑሮ እንዴት እንደሚከብድ ያው ሁላችን እናውቃለን ማለት ነው። ለመኖሪያ የሚሆንልኝ ቤት ጠይቄው ነበረ ቀበሌ። ኦሮሚያ ክልላዊ መንግስት ዩኒቨርሲቲ ጋር ተወያይቼ ድጋፍ ደብዳቤም ያው እነሱ ጋር አስገብቼው ከዛ በኋላ ይህንን ቤት ሊሰሩልኝ የቻሉት።
እኛ የ tajaajila lammummaa ኮሚቴ ወይንም የዜግነት አገልግሎት ኮሚቴ ብለን team ብለን ያዋቀርነው አለ። እሱ በየጊዜው ሰራተኛውን ይቀሰቅሳል። ሰራተኛው የሆነ ስራ በሚያገኝበት ጊዜ ወይንም ለስልጠና አበል በሚያገኝበት ጊዜ የሁለት ቀን የምናምን contribute እያደረገ በራሱ ፍላጎት ማለት ነው ለአቅመ ደካሞች ቤቶችን እየሰራን በየአመቱ በ2014 አንድ ቤት ነው የሰራነው። 2015 ሁለት ቤት ሰርተን ከነ ሙሉ እቃው ከከተማው መሬት ወስደን ከነ ሙሉ እቃው አሟልተን አስረክበናል። ዘንድሮ አሁን እየተሰራ ነው ያለው ማለት ነው ለ2016።
እንደ ሰራተኛ ከደሞዛችን share አድርገን ይህን የ community service ስራ እየሰራንን ያለ ነው። ቤት ገንብቶ መስጠት ያለን የመጀመሪያ ባለፈው አመት አንዱ ስራችን ሰርተንም አስረክበን አሁን ሰዓት ሰዎች እየኖሩበት ያለው ነው።
እንደምታዩት ቤት ጓዳና ሳሎን ነው። እዚህ ውስጥ ያሉትን እቃዎች ቁሳቁሳዎች ለምሳሌ አሁን ፍራሽ አለ። ፍራሹ አሁን እዚህ ሳሎን ውስጥ ያለው ሁለት ፍራሽ ነው። ሌሎቹ ደግሞ ትራሶቹም ደግሞ ወደ ስድስት ትራሶች አሉ። ከዛ ጀበና፣ ሲኒ፣ ማንኪያ እነዚህ ምንጣፎችም አሉ። ያው አልጋ እዚህ ጓዳ ውስጥ ነው ያለው። ያው ሁሉም ነገር ያው እነሱ ነው የሞሉልኝና እኔ በቃ ማለት ያው 5 ሳንቲም አላወጣበትም።
በመንግስት በጀት አይደለም ይሄን ሁሉ የምንሰራው፣ ሰራተኞቻችንን በማስተባበርና ፍላጎት እንዲኖረው በማድረግ የኛ ሰራተኛ ደግሞ ማህበረሰቡን ለመርዳት በጣም ከፍተኛ ፍላጎት ስላለው ይሄን በመጠቀም የጀማመርናቸው የማህበረሰብ አገልግሎቶች አሉ።
የምናገለግለው ህብረተሰብ ነው። ይሄ ሰራተኛ የሚያገለግለው ህብረተሰብ ነው። በስልጠና ማብቃት፣ ሰዎችን በማገዝ፣ ችግር ፈቺ የሆኑ ጥናቶችን በማካሄድ ህዝብን የማገልገል ስራ እየሰራ ስለሆነ ከሚያገለግለው አንዱ ራዕዩ ይሄም ስለሆነ ሰራተኛው ደግሞ የዚህ mission ተካፋይ ነው።
ኦሮሚያ ስቴት ዩኒቨርሲቲ እኔ ይህንን ለማለት ብቻ ቃላቶቹ ያጥረኛሉ። እውነትን ለመናገር ማለት ነው። ትልቅ ስራ እየሰሩ ነው። በተለይ አካል ጉዳተኞች ዙሪያ ላይ፣ አሁን ምንም ለሌላቸው ዙሪያ ላይ እዚህ ከተማ፣ እዚህ ባቱ ከተማ ውስጥ በጣም ትላልቅ ስራዎችን እየሰሩ ስለሆነ በዚህ አጋጣሚ ላገኘውም chance ተጠቅሜ እነሱንም ደግሞ ለማመስገን እወዳለሁ።
ከታላቁ የገዳ ስርዓት የሚመዘዘው ሰውን የመርዳት፣ የማገዝና የመተባበር ልማድ በኦሮሚያ ስቴት ዩኒቨርሲቲ ነፍስ ዘርቶ ተመልክተናል። እዚህ መረዳዳት ጽድቅ ብቻ ሳይሆን የዜግነትም ግዴታ ነው። ሴቶችና እናቶች ደግሞ ትኩረት ተሰጥቶባቸዋል።
እዚህ ዩኒቨርሲቲ ውስጥ ልጄ አንደኛው የሚረዳው የኔ ልጅ ነው። በጥሩ ሁኔታ አስተምረውልኝ ትልቅ እውነት ቁም ነገር ይዞልኝ እየሄደ ነው። ምንም የለኝም። እንደዚሁ ነው። አንድ ሰው መጥቶ እንዴት እንደዚህ እንደዚህ ቦታ ሄደሽ ጠይቂ ተብዬ ገና በጠየቅኩት ቀን ነው አምጪው ተብዬ ልጄ እዚህ ያስገቡልኝ። የግል ትምህርት ቤት ከአምስተኛ ጀምሮ እስከ ስምንተኛ አስተምረውልኛል። በጥሩ ሁኔታ ጥሩ ትምህርት ቤት ተምሮ ጥሩ ውጤት አምጥቶ በቃ አንደኛ ጥሩ ውጤት ያመጣው የኔ ልጅ ነው።
በዚህ በኦሮሚያ ስቴት ዩኒቨርሲቲ ውስጥ ሁለት ልጆች ናቸው የሚረዱልኝ። አንደኛዋ ከ KG ጀምራ ነው፣ ያው 6 ዓመቷ አሁን ሶስተኛ ክፍል ነች። 6 ዓመት ሆኗታል። ሁለተኛዋ ደግሞ አሁን ዘንድሮ ተይዛልኛለች። የትምህርት ቤት ክፍያ ይከፈልላታል፣ ዩኒፎርም ይገዛላታል፣ ቦርሳ፣ ደብተር ይሰጣታል እና የተረዳው ነው ያለሁት።
ኑሮዬ ያው ገበያ ላይ ነበረ የምሰራው እና ያው የቀበሌ ነዋሪ በመሆኔ በድሃና አራት ቤተሰብ እኔ ጋራ ስለሚኖሩ እና በዛ ምክንያት ምንም ኑሮ ስለሌለኝ በዚህ ዩኒቨርሲቲው ራሱ ቀበሌው እንትን ብሎኝ መርጦኝ ለዚህ ደረጃ አምጥቶኛል እዚህ ድረስ። እና እዚህ መጥቼም ደግሞ ያው ዩኒቨርሲቲው ራሱ በጎች ሰጥተውኝ እነኛም በጎች ይዤ ሄጄ ያለው እና ኑሮዬን በዛ እመራለሁ ብዬ አስባለሁ።
ገዝተው በሰጡኝ ግብአት እያታረፍኩ እየመለስኩ እያታረፍኩ በሱ እየሰራው እቁብ እየጣልኩ ልጆቼንም ጎመንም ሆነ ድንች ገዝቼ የምገባው ሰርቼ ማታ ለልጆቼ ተማሪ ልጆች አሉኝ እነሱን የምመግበው ከሰራሁት ላይ ነው። እንዲሁም እቁብ እጥላለሁ። በሳምንት 500-500 ብር ግፊት መድኃኒትም ገዝቼ ወስዳለሁ። አይቸግረኝም። ከዛችሁ ላይ አነሳለሁ ማለት ነው።
በተለይ በተለይ ሴቶች ላይ ትኩረት ሰጥተን በየጊዜው ድጋፍ በ in cash ነበር የሚደረገው። ዩኒቨርሲቲ የሚችለውን ያክል የሚቸገሩ ሴቶችን identify አድርጎ 1,000ም 2,000ም ብር ወርወር ያደርግ ነበርና እሱን ነገር መቀየር አለብን ብለን አስጠናንና ትንሽም ይሁን ራሳቸው ሰርቶ ራሳቸውን መቀየር የሚችሉበትን system ከ2015 ጀምረን ዲዛይን አደረግን እና 2015 ላይ 15 አባወራዎች በአምስት ብታባዢ ወደ 75 ቤት ተጠቃሚ የሚያደርግ ፕሮጀክት identify አድርገን ከነሱ ጋር ሁነን ምንድን ነው መስራት የምትፈልጊው? አንዳንዱ ፍየል ቢገዛልኝ ፍየል አረባለሁ፣ በግ አረባለሁ ያለ አለ። እንደዚሁም እህል እሸጣለሁ ያለ አለ። እንጀራ አጋግራለሁ ያሉ አሉ። እንደየፍላጎታቸው ለይተን እሱ ላይ ስልጠና ሰጠን። ራሳችን in kind ገዝተን ሰጠናቸው።
በጎች ይገዛልኝና በበጎቹ ደግሞ ሰርቼ እለወጣለሁ በሚለው በጎች ተገዛልኝ በፍላጎቴ ነው። እና ሌሎችም ደግሞ ጤፍ ገዝተን እንጀራ ጋግረን እንሸጣለን በሱ እንለወጣለን ብለው በራሳቸው ፍላጎት ነው የተደረገላቸው። እኔም በፍላጎቴ ነው የተደረገልኝ።
ኦሮሚያ ስቴት ዩኒቨርሲቲ ህዝብ ልጆች ብቻ ሳይሆን እያስተማረልን ያለው እኛንም እየረዳን ነው። አይደለም ባቱን መቂን እየረዳ ነው። የተማረ ይውጣበት፣ ዓለምን የሚረዳ ወጣት ይውጣበት ብዬ አመሰግናለሁ።
ይህን ጥቂት ነገር አውጥቼ የሆነ በጣም ደከመ የተባለን ሰው አግዞ ደስታውን ፊቱ ላይ ማየትና ማሳረፍ በጣም ትልቅ satisfaction አለው።
ወላጅነት ፈተና ነው፣ ትልቅ ኃላፊነት። የወለደ ሁሉ ልጁ ተምሮ ትልቅ ደረጃ ይደርስ ዘንድ በጽኑ ይፈልጋል። ለዚህም ስኬት ይተጋል፣ ይደክማል። ሕይወት ያገዘችው እንዳሰበው ይሆንለታል። ለእንደነ ወይዘሮ ከበቡሽ ያሉቱ ደግሞ ሕይወት ፊቷን አዙራባቸዋለች። ልጅ ለማስተማር እጃቸው አጥሯል። ኦሮሚያ ስቴት ዩኒቨርሲቲ ግን ሸክማችንን ተሸክሞልናል ይላሉ።
ትምህርት ቤቱን በጣም ነው የማመሰግነው። ይህ ነው ብዬ እውነት አመስግኘውም አልችልም። እውነት ልጄ ከሀብታም ልጅ እኩል ቦርሳ ተሸክሞ ደብተሩን፣ እስክሪብቶን በቃ ምን ልበልሽ እንደኔ ኑሮና የልጄ ትምህርት ቤት እኩል አይመጣጠንም። በጣም በጥሩ ሁኔታ ነው እየተማረልኝ ነበር። በጣም አሁንም እየተማረልኝ ያለው።
አንድ ልጄ የአንድ ጊዜ የሜሪ ሄልፕ ተማሪ ነው። ዩኒፎርም ተገዝቶለታል። የደብተር material እስከ ቦርሳ ድረስ ሙሉን አግኝቷል። በዚህም በጣም ነው የማመሰግነው። በወቅቱ እኔ ታምሜ ነበረና እኔ ታምሜ በተኛሁበት ወቅት ነው ይሄንን ነገር ያገኘሁት። ጀርባዬን አጥንተው ነው ይሄንን እንዲሰጡኝ እንትን ያሉት እና ለችግሬ ደርሰውልኛል። በጣም አመሰግናለሁ። ባለውለታ ናቸው ለኔ።
ተማሪዎችን በየትምህርት ሲጀመር ለተወሰኑ የአካባቢው ተማሪዎች ደብተር፣ እስክሪብቶና ቦርሳ እየገዛን ከሰራተኛው በሚደረገው አሰባስበን ተማሪዎቹ እንዲማሩ እናደርጋለን። የምናስተምራቸው በኤችአይቪ ኤድስ ወላጆቻቸውን ያጡ ተማሪዎችን ደግሞ ከታች ጀምረን እናስተምራለን። ዩኒቨርሲቲም ሲገቡ እንረዳቸዋለን። ሲሄዱ የተወሰነ pocket money እንሰጣቸዋለን። በየአመቱ እንደግፋቸዋለን ማለት ነው።
እግዚአብሔር ይመስገን ለእንደኛ አይነቱ ኑሯቸው ዝቅተኛ ለሆኑ ሰዎች በጣም አሪፍ ነው። የትምህርት እድል አሁን ቢኖር እንኳን ማስተማር ካልቻልኩ እኔ ልጆቼ ቤት ዋሉብኝ ማለት ነው። ዩኒፎርም ከሌለ በምን ይሄዳሉ? ትምህርት ቤት ክፍያ መክፈል ካልቻልኩ ልጆቼ ማስተማር አልችልም ማለት ነው። ግን ዩኒቨርሲቲ ያው በወሰደው እንትን መሰረት 6 ዓመት እግዚአብሔር ይመስገን 6 ዓመት ድረስ እያስተማርልኝ ነው። አሁንም ወደፊትም ያው ጨርሰው ጥሩ ውጤት ካመጡ ወደሚፈልጉበት እንትኑ ዩኒቨርሲቲ ሄደው መማር እንደሚችሉ፣ ጎበዝም ከሆኑ ደግሞ እዚህም የስራ እድልም ሊኖር እንደሚችል እና በርትተው እንዲማሩም የምክር ድጋፍ ያደርግልናል፣ ይረዳናል።
ይሄ ዩኒቨርሲቲ እዚህ ጋር ከተቋቋመ ጀምሮ ብዙ ተጠቃሚ ነን እኛ የባቱ ከተማ ህዝቦች። ለምን ምንም የሌላቸው ልጆች እየተማሩ ነው። በዩኒቨርሲቲ ደረጃም ተቀብሎ እያስተማሩልን ነው። ስራ ላይም እያዋሉልን ነው እና ብዙ ተጠቃሚ ነን እና ዩኒቨርሲቲው ባቱ ከተማ በመቆርቆሩና በመሰራቱ በመመስረቱ ባቱ እድለኛ ናት እላለሁኝ።
በተለይ ሰራተኞቹ እዚህ አካባቢ ያሉ ሰራተኞች የሚገርም እንትን ያላቸው እና የሁሉም አመለካከት አንድ ነው። መተን አንጉላላም። ለክፍያ ራሱ ነገ ተነገ ወዲያ ኑ በኋላ ኑ ከሰዓት ነው የሚባል ነገር የለም። በጣም ነው የሚተባበሩንና እናመሰግናለን። እግዚአብሔር ይስጥልን።
መሐመድና ጓደኞቹ የዩኒቨርሲቲውን ስያሜ ይዘው የተቋቋሙ የእግር ኳስ ቡድኖች ናቸው። አስቸጋሪ የሆነውን የአፍላነት ዕድሜ እንዲህ በስፖርት ያሳልፉታል። ዩኒቨርሲቲው በሚያደርግላቸው እገዛ ዛሬ ወደ ከፍተኛ ሊግ ለመቀላቀል ጥሩ አቋም ላይ ይገኛሉ።
አሁን በዚህ ሰዓት በኦሮሚያ ስቴት ዩኒቨርሲቲ ላይ የተጫወትኩ እገኛለሁ እና እዚሁ ነው ተማሪነቴም እዚሁ ነው። የዩኒቨርሲቲ ተማሪ ነኝና ያው የኦሮሚያ ስቴት ዩኒቨርሲቲ ቡድን መኖሩ ለባቱ ከተማ ልጆች በጣም የተሻለ እድል አድርጓል። ምክንያቱም ያው ከባቱ ከነማ ከዋናው team ቀጥሎ የተሻለ team ና አንድ ያለው team ይሄ ነው እና የከተማው ልጆችም የተሻለ እድል የሚያገኙበት ነው።
ያው እነዚህ ልጆች የኦሮሚያ ስቴት ዩኒቨርሲቲ ባይሰበስባቸው ወደ ሱሳሱስ የተለያየ ነገሮች ውስጥ ይገቡ ነበረ። ወደ 30 ልጅ ነው በየአመቱ ልጆቹን ያው ወደ ከፍተኛ ሊግ እያሳደግ ከስር ማሳደግ ማለት ነው። ወደ ላይ ወደ ከፍተኛ ሊግ እንደዛ ያሳደግነው ብዙ ልጆች አሉ። ወደ 15 ልጅ ደርሷል። አሁን
ሲመጣ ሁለት tournament ኦችን በተከታታይ አመት አሸንፎ ነው የመጣውና ቀጣይም ዓላማው ወደ ብሔራዊ ሊግ ለመግባት ነውና ያው እንደምትመለከቱት ደግሞ ሁለተኛ ዙሩንም ለመጫወት training ከጀመርን ሰነባብተናል። የተሻለ ደረጃ ላይ እንገኛለን።
የኦሮሚያ ስቴት ዩኒቨርሲቲን ስም ማስጠራት የሚችሉ ጠንካራ የኦሮሚያ ስቴት ዩኒቨርሲቲ ክለብ አለን ማለት ነው። በተለያዩ በኦሮሚያ ደረጃ በሚደረጉ ጨዋታዎች ከ1 እስከ 5 መውጣት የሚችሉ ከ15 ቡድን ከ20 ቡድን ከ1 እስከ 5 ከ1 እስከ 3 መውጣት የሚችልን ክለብ አደራጅተናል ማለት ነው። ይሄ ወደ 20 ምናምን የሚሆኑ ወይንም ከነ አሰልጣኞቻቸው ወደ 30 የሚጠጉ ወጣቶች የስራ እድል እንዲያገኙና ነገም ደግሞ ራሳቸውን እንዲያሳድጉ ሌሎች ከነሱ ኋላ ያሉት ልጆች ደግሞ እንደዚሁ ተስፋ እንዲኖራቸው የማድረግን ስራ ስለሆነ ይሄም እንደ ማህበረሰብ አገልግሎት ነው ይዘን እየሰራን ያለ ነው።
እንደ ከፍተኛ ሊግ መጫወቱ ባስ አለው፣ የተሻለ ትጥቅ አቅርቦት ይኖረዋል። አንዳንዴ ምናልባት የላብ መተኪያ ነገሮች ቢስተካከሉ ለተጫዋቹ የተሻለ ደረጃ ላይ በጊዜ ይደርሳል ብዬ አስባለሁ። ምክንያቱም በተጫዋቾቹ ሙሉ እምነት ስላለን የተሻለ አቅምም ያላቸው ልጆች ስለሰበሰብን ጥሩ ደረጃ እንደርሳለን ብዬ አስባለሁ።
ዩኒቨርሲቲ ዓላማ ወደ ከፍተኛ ብሔራዊ ሊግ ለመግባት ነው። እዛ ለመድረስ አንድ step ነው ቀረን። ያው እሱ ላይ ደግሞ ውድድር ላይ ነን። ጥሩ ውድድር ላይ ነን። አሪፍ ነው።
ያው አላማችን ያው የኦሮሚያ ስቴት ዩኒቨርሲቲን ስም በከፍተኛ ሊጉም ደረጃ ላይ በደንብ ማስጠራት ነው እና ያደረገልን በጣም ብዙ ድጋፎች እንዳሉ ሆኖ ትንሽ የማስተካከል ያሉብን ነገሮች ደግሞ ስላሉ እሷን ነገሮች ቢያስተካክሉልን የተሻለ ነው ብዬ አስባለሁ። አመሰግናለሁ።
የኦሮሚያ ስቴት ዩኒቨርሲቲ በባቱ ደንበል ሐይቅ ላይ ያንዣበበውን የእምቦጭ ተክል ከማስወገድ ጀምሮ በሌሎች በርከት ያሉ ሀገራዊ ጉዳዮች ላይ በጥናት፣ በእውቀት፣ በገንዘብና በቁሳቁስ ጎላ ያሉ ተሳትፎችን ሲያደርግ ቆይቷል። ነገም ይህን ተግባር ለማስቀጠል ትልቅ ራዕይ አለው።
በሀገራዊ ጉዳዮች ላይም የኛ ዩኒቨርሲቲ በጣም ይሳተፋል። ላለፉት የህልውና ዘመቻ ጊዜ በመከላከያ ሰራዊት ጎን ለመቆም የተደረጉ እንቅስቃሴዎች የዩኒቨርሲቲው ሰራተኛ በራሱ ተነሳሽነት ያደረጋቸው ብዙ contribution ኖች አሉ። በተጨማሪ የህዳሴ ግድብን አምና ህዳሴ ግድብ ቦንድን በመግዛትና ቀጥታ ድጋፉን በማድረግ በኦሮሚያ ክልል ላሉት ሁሉም ዩኒቨርሲቲዎች የክልሉ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ድጋፍ ጠይቆ እኛም እዛ ውስጥ እንትን ብለን እኛ ነበርን አንደኛ የደገፍነው ማለት ነው። ከክልሉም ሴክተሮች ጋር 50 ምናምን ካሉት ሴክተሮች ላይ ሁለተኛ ወጥተን ነው እና ሰርቲፊኬትም የወሰድነው ማለት ነው።
ለሚቀጥለው ዓመትም እንደዚሁ ደግሞ ያ ከዛ ልምድም ተነስተን ያለውንም እርካታ feedback ኡንም ከህብረተሰቡ ያለውንም ነገር ስታይ በጣም ደስ ስለሚያሰኝ ለሚቀጥለውም ዓመት ከዚህ በተሻለ አሰራር እንሰራ፣ እንደ ኮሚቴም እንደ አንድ ሰራተኛም የተሻለ ድጋፍ ለማድረግ እኔ እንደ አንድ ሰው ዝግጁ ነኝ።
የዩኒቨርሲቲው ማህበረሰብ ያለኝ መልእክት እስካሁን እንዳደረጋችሁት ሁሉ በተቻላችሁ መጠን በእውቀታችሁ፣ በጊዜያችሁ፣ በገንዘባችሁ ከሌላችሁ ነገርም ቢሆን ተቀንሶ የጀመራችሁትን የአካባቢውን ማህበረሰብ የመደገፍና ዜግነት ግዴታን የመወጣት የዜግነት አገልግሎትን የመስጠቱን ባህል ለወደፊትም አጠናክራችሁ እንድትቀጥሉ ጥሪዬን አስተላልፋለሁ።
እኛ አጥሯ ነን ለዩኒቨርሲቲያችን። ስለዚህ እድገት በእድገት ይጨምርላቸው። ላደረጉልንም ሰዎች እግዚአብሔር ይስጣቸው። እጃቸውን ለሰነዘሩልንም እግዚአብሔር ይስጣቸው። ዩኒቨርሲቲያችንም ደግሞ የተስፋፋ ይሁን እና ከኔ የጎደለው መድኃኔዓለም ይሙላበት። ኬር ይሁን።